ሰላም ጤና ይስጥልኝ። እንደምን ቆያችሁን? የጋቢ ቻናል ቤተሰቦቻችን፣ በዛሬው መርሃ ግብራችን በዶክተር አለማየሁ ዋሴ እሸቴ ከተጻፉት መጽሐፍት መካከል ሰበዝ የሚለውን መጽሐፍ ወደ እናንተ ልናደርስ እንወዳለን። ወደ መጽሐፉ ስንገባ ትንሽ ከጸሐፊው ማስታወሻ ተቀንጭባ የተወሰደች ወደ እናንተ ለማጋራት እንወዳለን። መልካም ቆይታ። የጸሐፊው ማስታወሻ። ውድ አንባቢያን፣ ሰበዝ ማለት በሀገራችን መሶብ፣ አገልግል፣ ሰፌድና የመሳሰሉ ሲሰሩ በአለላና ክርማ ወይም ክር አንድ በአንድ እየተሰካና እየተጠቀለለ የሚሰፋበትን ሳር ወይም ሰንደዶ ያመለክታል። ሳሮቹ እያንዳንዳቸው ትንንሽ ቢሆኑ አንድ ላይ ሲገመዱና ሲሰፉ ውብና ጠንካራ ቁስ ይፈጥራሉ። ምናልባት በዚህ መጽሐፍ የቀረቡት ትንንሽ ሀሳቦች ወደ ትልቅ ሀሳብ ሊያድጉ ይችሉ ወይም የመወያያ አጀንዳ መነሻ ይሆኑ ይሆናል። እናም ትወዷቸዋላችሁ ብዬ ተስፋ አደርጋለሁ። የኔ ፕሮፌሰር። እንደ አውሮፓውያን አቆጣጠር ከ May 2004 እስከ September 2007 በአውሮፓ ኒዘርላንድስ ቫጊንገን ዩኒቨርሲቲ የሶስተኛ ዲግሪ ወይም የ PhD ትምህርት ለመከታተል ተጉዤ ነበር። የማስተርስ ዲግሪን ከስዊድን የግብርና ዩኒቨርሲቲ ከጨረስኩ በኋላ አጭር በሚባል ጊዜ የተለመደውን የዩኒቨርሲቲ መግቢያ ሂደት ሳልከተል በፕሮፌሰር ፍራንስ ቦንገረስ ግብዣ ነበር የተጓዝኩት። ለግብዣው መሰረታዊ ምክንያት የሆነው ለማስተርስ ዲግሪ ማሟያ የሰራሁት የመመረቂያ ጽሑፍ ወይም thesis ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ጥንታዊ አብያተ ክርስቲያናት፣ ገዳማትና አድባራት ተጠብቀው በኖሩት ደኖች ላይ ያደረግኩት ጥናት ትኩረት የሳበ ስለነበረ ይመስለኛል። ፕሮፌሰሩ ኢትዮጵያዊ ከነበረው ሌላኛው ፕሮፌሰሬ ጋር በመነጋገር ባህር ዳር ድረስ መጥቶ ለምን እኛ ጋር መጥተህ አትማርም? የጀመርከውን ጥናት ስለምን ለዶክትሬት ዲግሪ አትቀጥለውም? ጥሩ ጥሩ ሀሳቦችን አንስተሃል፣ እኔ አመቻቻለሁ ብሎ ነበር ወደ ኔዘርላንድስ ያቀናሁት። ቫጊንገን ዩኒቨርሲቲ ከገባሁ በኋላ ለጥናቱ የሚያስፈልጉኝን መሰረታዊ ኮርሶች ከተማርኩና የመስክ ምርምር ፕሮፖዛሌን ካዘጋጀሁ በኋላ ወደ ኢትዮጵያ ተመልሼ የመስክ ስራዬን አከናወንኩ። ለ2 ዓመት ያክል አድካሚ ነገር ግን አስደሳች የነበረውን የመስክ ጥናቴን ካጠናቀቅኩ በኋላ ያገኘሁትን መረጃ ለመተንተን ብሎም የዶክትሬት ዲግሪን thesis ለመጻፍ ተመልሼ ወደ ኒዘርላንድስ ተጓዝኩ። በሄድኩ በአጭር ጊዜ ውስጥ ልጽፋቸው ካሰብኳቸው ጽሁፎች ውስጥ አንደኛውን ዘውግ የ data ትንተና ጨርሼ የመጀመሪያውን ረቂቅ ለፕሮፌሰሬ ሰጠሁት። በአእምሮዬ ውስጥ ጥሩ መረጃ እንደሰበሰብኩ፣ ጥሩ ትንተና እንዳካሄድኩና ትንተናውን ተመርኩሼ በጥሩ ሁኔታ እንደጻፍኩት እርግጠኛ ነበርኩ። በጥቅሉ በራሴ ተግባር በጣም ተደስቼ ነበር። ፈረንጆቹ complacent የሚሉት አይነት ሰው ሆኜ ነበር ማለት ይቻላል። እናም ለፕሮፌሰሬ በጠዋት ሄጄ የመጀመሪያው ምዕራፍ ጽፌያለሁ፣ ይኸውና እርማት ካለ ልቀበል ዝግጁ ነኝ ብዙ ብዬ ሰጠሁት። እንደ እውነቱ ከሆነ በወቅቱ የምጠብቀው አድናቆት እንጂ እርማትን አልነበረም። በሰጠሁት በሁለተኛው ቀን ጠራኝና ፈገግ ብሎ አይቼዋለሁ፣ መስተካከል ያለባቸው ነገሮች ስላሉ እነርሱን አስተካክል አለኝና ሰጠኝ። እኔም አልፎ አልፎ የፊደል እርማት ወይም ጥቃቅን ጉድለቶች ይሆናሉ ብዬ ገልጬ ሳላይ አመስግኘው ወደ ቢሮዬ ወረቀቱን ይዤ ሄድኩ። ከቢሮዬ ደርሼ ገልጬ ሳይ እኔ ከጻፍኩት መሳ ለመሳ የሚሆን በቀይ እስክሪብቶ እጅግ የበዛ እርማት፣ ብዙ የ X ምልክት ያለው፣ ትልልቅ የጥያቄ ምልክት ያለው እያከበበ እላዩ ላይ የጻፈው ነገር እጅግ የበዛና የሚያስደነግጥ ነበር። ከእኔ ጽሑፍ ይልቅ የእርሱ በቀይ እስክሪብቶ የጻፈው ጎልቶ ይታይ ነበር። በቃ በቀይ እስክሪብቶ አበራይቶታል ማለት ይቀላል። ይህንን ሳይ መጀመሪያ በጣም ተናደድኩ። እንዴት ይህን ያክል እርማት አገኛለሁ? እንዴት እንዲህ እሳሳታለሁ? እያልኩ ስለፈልፍ ቆየሁ። ቀጥሎ ቅስሜ ተሰበረ። በቃ በእጅጉ ተስፋ ቆረጥኩ። ያን ያክል ሰርቼ ይህን ያክል ሂስና ትችት ከቀረበ እንዴት አድርጌ ነው ሌላውንስ የምቀጥል? ምን አጨናነቀኝ? ለምን ወደ ሀገሬ አልመለስም? ማስተርስ ዲግሪ አለኝ እያልኩ ራሴን ለማጽናናት ሞከርኩ። በእውነቱ በወቅቱ የምሰራበት መስሪያ ቤት የመምሪያ ኃላፊነት ደረጃም ደርሼ ነበር። ያን ሁሉ አገናዝቤ ለምንድን ነው ይህን ያክል የምጨነቀው? ተመልሼ አልሄድም እንዴ? የምን አባቱ ዶክትሬት ዲግሪ ነው አልኩ። በዚህ ብስጭት ከቢሮ ወጥቼ መኖሪያ አፓርትመንት ሄጄ ተኛሁ። በማግስቱ ቢሮ አልገባሁም።
በሶስተኛው ቀንም ቀረሁ። ለካ ፕሮፌሰሬ አስተያየቱን ወይም comment ኡን እንዴት እንደተቀበልኩት ለማወቅ ፈልጎ ቢሮዬ እየተመላለሰ አጥቶኝ ኖሯል። በሶስተኛው ቀን ስቀርበት ስልክ ደወለልኝ። ለምንድን ነው ቢሮ ያልገባኸው አለኝ። አሞኝ ተኝቼ አልኩት። ገብቶኛል፣ አሁኑኑ በፍጥነት ወደ ቢሮ ና አለኝ ፈርጠም ብሎ። እንደምንም እየተጨማደርኩ ወደ ግቢ ሄድኩና ቢሮ ጋር ስገባ ፈገግ ብሎ ፊት ለፊት ያለው መቀመጫ እያመለከተ ቁጭ በል አለኝ ጠንከር ብሎ። ቁጭ አልኩኝ። ሰሞኑን ቢሮ ያልገባኸው ለምን እንደሆነ ገብቶኛል አለ ለዘብ ብሎ። በእርግጥ ከቅዳሜና እሁድ ውጪ ከጠዋት እስከ ምሽት ከቢሮ የማልጠፋ ሰው ያለ ልማዴ መደዳውን ስጠፋ መታወቁ አይቀርም። የጻፍኩትን በጥልቀት ስላየሁት ያን ያክል እርማትና ትችት በማግኘት ተበሳጭተህ ነው አይደል አለኝ። እኔም አዎ ጥሩ ጥሩ ስራ እየሰራው መስሎኝ ነበር። አሁን ሳስበው ግን ያንተን ደረጃና ፍላጎት የማሟላ አልመሰለኝም እና ተመልሼ ወደ ሀገሬ ብሄድ ይሻላል ብዬ ነው አልኩት። ጅላጅል መልስ ነበር። ቀጥ ብሎ ሳቀና እንዲህ አለ። ይህ የተናገረኝ ቃል በቀሪ ዘመኔ ሁልጊዜ አብሮኝ ይኖራል። ስማ፣ በእኔና በአንተ መካከል የ20 ዓመት የ profession ወይም የሙያ ልዩነት አለን። አንተ አሁን ከተቀመጥክበት ወንበር እኔ የተቀመጥኩት የዛሬ 20 ዓመት ነበር። በ20 ዓመት ውስጥ ከአንተ በጣም ብዙ ርቄ እንደሄድኩኝ መገመት ነበረብህ አለኝ። 20 ዓመት የሚለው የዶክትሬት ዲግሪውን ያገኘበት የእኔ እድሜ ላይ የነበረበትን አስቦ ነው። ቀጠለ። እናም የ20 ዓመት ልዩነት ስላለን የፈለገ ብትሰራ የፈለገ ብትጠነቀቅ እኔ ከማውቀው ደረጃ በዚህ ወቅት ልትደርስ አትችልም። ምክንያቱም ይህ እይታ በልምድና በእውቀት መዳበር የመጣ ስለሆነ የፈለግከውን ብትጽፍ እኔን ልታረካኝ አትችልም፣ ወይም እኔ የማይበትን እይታ ሙሉ ለሙሉ ልታገኘው አትችልም። በጥልቀት አስበህ ብትጽፍ እንኳን ከአንተ ከፍ ያለ እይታ ስላለኝ ጎዶሎውን ማየት አይቀርም። ለዘብ ብሎ ስለሚናገር ልብ ይሰረስራል፣ አእምሮ ይበረብራል። ቀጠለ የቃላት መዶሻውን። አንተ ካየህበት በላይ ካላየውልህ ምኑን አስተማርኩህ? አሁን ያለህ እውቀት ማደግ እንዳለበት ካላሳየው ምኑን አሳወቅኩህ? በእኔ ግምት ለማወቅ የሚችል ጭንቅላት፣ ለመማር የሚሆን አእምሮ ባለቤት እንጂ አዋቂ ለመባል ብዙ ይቀርሃል። እዛ ደረጃ ማድረስ ደግሞ የኔ ስራ ነው አለና በዚህ የምትበሳጭ ከሆነ አዝናለሁ። የመጣኸው ለመማር ከሆነ እንዳስተምርህ ፍቀድልኝ። አይ በጥልቀት መማር አልፈልግም ካልክ አሁን የጻፍከው ለመመረቂያ በጣም በቂ ነው። እንደዚሁ አድርጌህ ሌሎቹን ጨርስና በአጭር ጊዜ አስመርቅህና ወደ ሀገር ልካለሁ አለኝ። ተስፋ መቁረጤና ብስጭቴ ወደ ሀፍረት እየተለወጠ ሲመጣ ታወቀኝ። በራሴ አፈርኩ። እንደ እውነቱ ከሆነ በቀይ እስክሪብቶ ያበራየው ጽሑፌን ሳይሆን በልቤ ውስጥ የነበረውን አዋቂ ነኝ ባይ ትምክህቴ እንደነበረ ተገለጠልኝ። ቁጭ እንዳልኩ ራሴ መጠየቅ ጀመርኩ። በልቤ በእውነት ለምን ነበር ወደ ተከበረው ዩኒቨርሲቲ የመጣሁት? ለካ ወደ አውሮፓ ያቀናሁት ለመተቸት ለመታረም ሳይሆን ለመደነቅ ነበር። ለማወቅ ሳይሆን ማወቄን ለማረጋገጥ ኖሯል። ለካ ወደ አውሮፓ ያቀናሁት ያወቅኩ የመሰለኝን ነገር በሚሰጡኝ ዲግሪ አባብዬ ውስጣዊ ባዶነቴን ተሸክሜ በባዶ ጉራ ለመኖር ኖሯል። በዶክትሬት ዲግሪ ተከልዬ በማይምነት ግርሻ ለመሰቃየት ነበርና አልኩና በእጅጉ በራሴ አፈርኩ። ቀጠልና እንዲህ አለኝ፣ ከዛሬ ጀምሮ ምረጥ። አሁንም በደንብ እንዳይልህ የበለጠ ስል ወይም sharp እንዳደርግህ ከፈለክ እርማት እንድሰጥህ ፍቀድ። በመሰረታዊነት የሰራው ጥሩ ነው። እንዲያውም አንድ ሚስጥር ልንገርህ አለና እኔ የተማሪዎቹን ጽሑፍ በጥልቀት አይቼ እርማት የምሰጠው ተማሪዎቹ አቅም አላቸው ሊያሻሽሉት ይችላሉ ብዬ ሳስብ ብቻ ነው። አየህ መመረቅ ማለት ብዙ ደረጃ አለው። መሰረታዊ የሆኑትን ማሟላት እና ከመሰረታዊ ደረጃ ከፍ ያለ ደረጃ መድረስ የተለያዩ ናቸው። አቅም አለ ብዬ ስለገመትኩ ጽሑፉ ስራህም ከፍ ማለት እንደሚችል ስላመንኩ በጥልቀት አይቼዋለሁ። ሊያስደስትህ እንጂ ሊያሳዝንህ አይገባም አለኝ። በራሴ ማፈሬንና በጣም ማዘኔን ገልጬ በጣም ይቅርታ አድርግልኝ አልኩት ከልቤ። ወጥቼ ሄጄ የሰጠኝን አስተያየቶችና ትችቶችን አእምሮዬን ከፍቼ ሳይ ምን ያክል ጽሑፉን ሊያሳድገው እንደሚችል እኔንም ሊያስተምረኝ እንደሚችል ተገነዘብኩ። በሌላ ጊዜ ያደረገው ደግሞ እጅግ የሚገርም ነው።
ሶስተኛውን የጥናት ዘውግ ምዕራፍ ስጽፍ አንድ የኮምፒውተር ፕሮግራም መጠቀም ነበረብኝ። ይህ የኮምፒውተር ፕሮግራም የብዝሃ ሕይወት ትንተና analysis መስሪያ ሲሆን እንደተለመደው የሚያስፈልጉ መረጃዎች ከገቡበትና አስፈላጊ ቁልፎች ከተጫኑ ኮምፒውተሩ መረጃውን ተንትኖ የትንተናውን ውጤት ያስቀምጣል። ያስቀመጠውን ውጤት ይዞ መጻፍ ብቻ ነው። ይህ በሚገባ ችዬ ነበር። አቋራጭ የእውቀት መንገድ የማይወደው ፕሮፌሰሬ ግን ኮምፒውተሩ የሚሰራበትን የትንተና መርህ ካላወቅከው አውጥቶ የሰጠህን ቁጥር ብቻ ይዘህ ብትጽፈው እውቀት አታገኝም። ስለዚህ ኮምፒውተሩ የሚሰራበትን መርህ መረዳት መቻል አለብህ አለኝ። ይህ ምን ማለት ነው? በቆሎ ወደ ወፍጮ ቤት የምንወስደው የበቆሎን ዱቄት ፈልገን ነው። ወፍጮው እንዴት እንደሚፈጭ ማወቅ አያስጨንቀንም። በመኪና ተሳፍሮ መሄድንና ካሰብንበት መድረሳችንን እንጂ መኪናው በምን ስልትና መርህ እንደሚሽከረከር ለማወቅ ደንታ የለንም። ይህ ፕሮፌሰር እያለኝ ያለው ግን በቆሎውን አስገብቶ ዱቄቱን መውሰድ ብቻ ሳይሆን ወፍጮው እንዴት እንደሚፈጨው ማወቅ አለብህ ነው። ምክንያቱም ያ ነው የሳይንስ ሰው የሚያደርግህ ነው። በዚህ መሰረት በአቅራቢያው ካለ ሌላ ዩኒቨርሲቲ ውስጥ የሚሰራ በዚህ ሙያ የተካነ ፕሮፌሰር ዘንድ ሄጄ እንድማር ጠየቀኝ። ሰነፉና ወስላታው አእምሮዬ እያጉረመረመ ሄድኩኝ። እጅግ የጠለቀ የስታቲስቲክስ ትንተና ስሌት በሚገርም ሁኔታ ይተነትንልኝ ጀመር። ሳይንሱ እንዴት ወደዛ ሊደርስ እንደቻለ፣ ቁጥሮቹ ኮምፒውተሩ ሲያወጣቸው የሚሰጡት ትርጉም ምን ተቀምሮ፣ ምን ተደምሮና ተቀንሶ ምን ማለት እንደሆነ ጭምር ነው በተመስጦ የሚተርክልኝ። በመካከል እኔ ሰለቸው፣ ጨርሶ የሚገባኝም አልመስልህ አለኝ። ከፕሮፌሰሩ ጋር 4 ሰዓታት ያክል አሳለፍኩ። ለራሴ እኔ ምን እንደዚህ እንደ መጫኛ ከረዘመ ስታቲስቲክስ ጋር አዳረቀኝ? ዱቄቱን ካገኘው እንዴት እንደሚፈጭ ለመረዳት ምን አስጨነቀኝ? ዱቄቱን ይዤ መተንተንና ያንን ጽፎ በጊዜ መመረቅ ነው አልኩና ወዲያውኑ አንድ ዘዴ መጣልኝ። ፕሮፌሰር አሁን ገብቶኛል አልኩት። እርግጠኛ ነህ አለኝ እየተጠራጠረ። እንዴ በጣም ገብቶኛል አመሰግናለሁ አልኩት ፈርጠም ብዬ። አከታተልና ከዚህ የበለጠ ጊዜ እንዳልወስድብ በጣም ደስ ብሎኛል አልኩት። ከፊቱ ላይ የመጠራጠር ስሜት እያሳየ ከገባህ መልካም ነው፣ ካልገባህ ግን የፈለግከውን ያክል ጊዜ ልሰጥህ እችላለሁ ብሎ አትጨነቅ አለኝ። በደንብ ገብቶኛል አትቸገር አልኩትና ወደ ዩኒቨርሲቲ ተመለስኩ። እኔ መንገድ ላይ ያለው ይህ ፕሮፌሰር ለፕሮፌሰር ይደውልና ተማሪ ከኔ ጋር ቆይቶ ሄዷል። እኔ ስገምት የገባው አልመሰለኝም፣ እሱ ግን ገብቶኛል ብሏል ብሎ ይነግረዋል። ቢሮ እንደገባው ፕሮፌሰር መጣና መጣህ እንዴ? እንዴት ነው በደንብ ተረዳኸው አለኝ። አዎ ተረድቼዋለሁ፣ አሁን ስራዬ ልቀጥል ነው አልኩት። ፈገግ ብሎ እንዲህ አለ፣ ይገርማል፣ እኔ ብዙ ጊዜ አጥፍቼ እስካሁን መረዳት አልቻልኩም። እስኪ እባክህ አስረዳኝ አለና ወንበር ስቦ ከጎኔ ቁጭ አለ። ጉድ ፈላ። ያልገባኝን ነገር ለማስረዳት መሞከር ምን ያክል ፈተና እንደሆነ መገመት አይከብድም። ከየት ላምጣው? በፈገግታ በታጀበ ጠንካራ ድምፀት ቀጥ ብለህ ተመለስና ሂድ። እኔን ለማስረዳት እስክትችል ድረስ ተመልሰህ እንዳትመጣ። Go back, don't come back till you are able to teach me አለኝና ከቢሮ ወጥቶ ሄደ። ተጣሞ ያደገውን ልቤን ሰነፉን አእምሮዬን በደንብ ያወቀው መምህሬ ትዕዛዝ ስለሆነ እየተሸማቀቅኩ ድንቁርናዬን ተሸክሜ ወደዛኛው ፕሮፌሰር ተመልሼ መሄድ ግዴታ የሆነ። በእውነት ሀፍረቴ ወሰን አልነበረውም። ፕሮፌሰሩ ሲያየኝ ሀፍረቴን በሚጨምር ሳይሆን በሚቀንስ ሁኔታ ምንም አይደለም እኮ ውስብስብ ስለሆነብህ አይገባኝም ብለህ ስላሰብክ በተስፋ መቁረጥ ያደረግከው እንደሆነ እረዳለሁ፣ በከፊልም የኔ ችግር ነው ሲል ጭራሽ ትህትናው መሬት አስገባኝ። ቀጠለና አሁን ለማወቅ ወስንና ተረጋጋ፣ እስኪገባህ የፈለግከውን ያክል ጊዜ መውሰድ ትችላለህ አለና አደፋፈረኝ። ሳይገባኝ መመለስ እንደማልችል ሳውቅ አእምሮዬ ክፍት አድርጌ በአግባቡ ለመረዳት ወሰንኩ። ከእንጨት ወይ ከድንጋይ አልተሰራሁምና ሰው ነኝና ከ2 ቀን በኋላ ጠንቅቅ አድርጌ ለማወቅ ቻልኩ። ሕይወት አጭር ናት። ከዚሁም ደግሞ በአቋራጭ ተጉዘን የበለጠ ለምን እንደምናሳጥረው አይገባኝም። በደንብ መረዳቴን ሳውቅ ሌላኛው በሽታዬ ደግሞ ተቀሰቀሰ። የአዋቂ ነኝ ባይ እብሪት። እስከ ዛሬ ድረስ እኮ እኔ አልገባኝም ያለኝን ፕሮፌሰሬን ለማስተማር በኩራት ወደ ዩኒቨርሲቲ ተመለስኩ። በጠዋት ስሄድ ቢሮ ቁጭ ብሎ እንደተለመደው የተማሪዎቹን ጽሑፍ ያነባል። ገና ሲያየኝ መጣህ አለኝ። አዎ መጥቻለሁ አልኩት በኩራት። እንዴት ነበር አለኝ ፈገግ ብሎ። በደንብ ገብቶኛል፣ እንደውም ላስረዳህ ነው የመጣሁት አልኩና ወንበር ስቤ ከጎኑ ቁጭ ልል ስል I already know it's long time ago፣ እኔ እኮ ገና ድሮ ነው የማውቀው አለኝ እየሳቀ። ታዲያ በቀደም ለምን አስረዳኝ አልከኝ አልኩት ብሽቅ ብዬ። This is how you teach your student አለኝ። እንደዛ አድርገህ ነው ተማሪህን የምታስተምረው እንደማለት ነው። ልጅ ለእናቷ ምጥ አስተማረች የተባለው በእኔ ደረሰ ማለት ነው። ይህ ፕሮፌሰር እውቀት እንድራብ፣ ምንጊዜም አለማወቄን እንዳውቅ እጅግ ከፍ ያለ ተጽዕኖ እንዳደረገብኝ ይሰማኛል። ዛሬ ድረስ ባልገባኝ ነገር የገባኝ መስዬ እንዳልታይ፣ አወቅኩ ብዬ እንዳልኮፈስ በአእምሮዬ ታትሞ ይኖራል ፕሮፌሰር ፍራንስ ቦንገረዝ። እንዲያውም ከትምህርት ያመለጠው ድንቁርናዬ ሲያገረሽ፣ ያልታረመው ክፉ ጸባይ ድንገት ሲገለጥ ፕሮፌሰር ትዝ ይለኝና ምን ነው ይሄንንም አርመህልኝ በነበር እላለሁ። ለማንኛውም እንዲህ የተጣመመ ልብ የሚያቀኑ፣ ሰነፍ አእምሮን የሚያበረታቱ መምህራንን ማግኘት የሎተሪ ዕጣ ያክል እድሉ ትንሽ ነው። ሲገኝ ግን ለትውልድ ሕመም ፈዋሽ መድኃኒት ነው።